النبي الصادق الأمين وعلى آله وصحبه أجمعين إن شاء الله። ትናንትና የቀራ ነው ከምን ነበር? وأما الواو فتكون علامة للرفع في موضعين، في جمع المذكر السالم وفي الأسماء الخمسة። እነዚህ ሁለቱ ላይ ነበር። ቂራ ስንቀራ ገባ አልበል እንዴ ማለት ዝም ብለን ከእንትኑን አይ ማለት ለምሳሌ እንትን ጀማዓል ሙአነሰ ሳሊም ወይንም ጀማዓል ሙዘከረ ሳሊም የሚባለው ነገር ባለ ሸርሖች የሚያስቀምጧቸው ነጥቦች አሉ። እነዚህ ውስጥ ገባ ብልባችሁ የሚወሳሰብባችሁና መያዝ የሚያቅታችሁ ነገር ከሆነ ከላይ አጠር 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 እያልን እንሄድና ወደፊት ደግሞ ድጋሜ እየቸከልን ይመስለኛል። ጥያቄ የምጠይቃችሁ እንደገና revise እንድታደርጉት ነው። እንደዚህ አይነት እኮ ቂራት የለም። መሟጠል ማለት እኮ ነው። ቂራት አይደለም፣ ሙጣላ ነው። وأما الواو فتكون علامة للرفع في موضعين، في جمع المذكر السالم። جمع المذكر السالم ላይ علامة الرفع ምንድን ነው? ዋው ነው። ዋው ነው علامة الرفع። ምንድን ነው جمع المذكر السالم ማለት? ما دل على أكثر من اثنين بزيادة واو ونون أو بزيادة في حالة الرفع أو واو ونون في حالتي الرفع والنصب። ቀጥሉ። ይሄ የሆነ ጭማሪዎቹን ናቸው የነገራችሁኝ። እና ደግሞ صالح للتجريد، صالح للتجريد أو عطف مثله عليه بعد التجريد ማለት ነው። ይሄ ነው በቃ። ይሄ ቀላል ነገር ነው። አንድ ምሳሌ ያምጡ ብትባሉ ዝም ብላችሁ መሐመድን ተመዛላችሁ። የነዛን ሙሕተረዞቹን ላውጣ ካላችሁ ምናልባትም ለጠጥ ሊልባችሁ ይችላል። ስለዚህ አሁን መሐመድ የሚለውን ተወስዱና እንትን ሙስሊሙን የሚለውን ተወስዱና ሙስሊሙን ያለው ምንድን ነው? የዱል አላ አክሰረ ሚን ኢትነይን ከሁለት በላይ ይጠቁማል። ቢዚያደት الواو والنون የመጣ ነው። ጃአ ሙስሊሙን ስትሉ ማለት ነው። አው ጃአ ሙስሊሚነ ስትሉ ደግሞ አሁንም ያ እናኑንን ጨምሮ የመጣ ነው። ያው ነው። ሐለተ ነስብና ሐለተ ጀር ጊዜ ያ እናኑን፣ በሐለተ ረፍዕ ጊዜ ዋውና ኑን። ይሄ ነው صالح للتجريد። አዎ ለተጅሪድ ለመገነጣጠል ይቻላል። ሙስሊሙነ ያለውን ሙስሊሙን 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 ለየብቻ መነጠል ትችላለህ። ሶስት ሙስሊሞች ከሆኑ ሙስሊሙን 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 ትላለህ። وعطف مثله عليه ማለት جاء مسلم ومسلم ومسلم بعد التجريد ትነጣጠላቸዋለህ። ሶስቱን ሙስሊሙን ወይንም አራቱን ሙስሊሙን ሙስሊሙን እያልኩ ከምናገር ሙስሊሙነ ብለህ ትናገራለህ ማለት በቃ አለቀ። ይሄ ነው ይሄ ነው። ባይሆን ጀማዓል ሙዘከረ ሳሊም በእነዚህ እነዚህን ቅርጽ ይዞ ይቀረጻል ስትል ሁለት አይነት ስሞች ናቸው ጀማዓል ሙዘከረ ሳሊም ውስጥ የሚጀምዑት ምንና ምንድን ናቸው? እስሙል ዓለምና الصفة። እስሙል ዓለም፣ እስሙል ዓለም ምንድን ነው? መጠሪያ የሆነ ስም፣ መታወቂያ የሆነ ስም ማለት ነው አይደል? صفة ማለት ደግሞ adjective ገላጭ። የእስመል ዓለም ሸርጦች ምን ምን ናቸው? أن يكون لمذكر عاقل خاليا من التأنيث ከሞረ እንደዚሁም مركب ላይሆን ነው ሊሆን مركب ላይሆን እንዲሁም በሁለት ሐርፎች ኢዕራብን ተረካቢ ላይሆን እነዚህን አሁን ምኑን ታመጣዋለህ ማለት ነው። በዚህም ጊዜ አሁን ማንን ታመጣላችሁ ማለት ነው? ሙሐመድ ያለው አሁን ይጀማል። በዚህ ለምን لمذكر ነው ለዓቅል ነው። በሬ ሙሐመድ አይባልም መቼም። እሺ መሐመድ ያለው መሐመድ لمذكر ነው ولعاقل ነው خالي من تأنيث ነው ወዲህ ደግሞ غير مركب ነው። በቃ ይሄን ብላችሁ ማሰብ ነው። ለሲፋስ أن يكون لمذكر عاقل خالي من التاء التأنيث እነዛን እንትን ሁለት ሚዛኖች ማለት ነው። ليس من الأفعال فعلاء ولا من الفعلان وفعلا فعلان فعلا أفعل فعلا እና فعلان فعلا በዚህ ሚዛን ያልሆነ ولا يستوي فيه المذكر والمؤنث እኩል ያልሆኑበት እንደዚህ አይነት ባህሪ በዚህ ይመጣል። ምንን ይመስል ናሲር በቃ ይሄ እኮ ናሲሩነ ትላላችሁ። ናሲር ምንድን ነው? አንደኛ لمذكر ነው፣ ወንድ ነው፣ ዓቂል ነው አይደል? ዓቂል ነው። ናሲር ረዳት የሚለው ዓቂል ነው። በዛ ላይ ተአተኒስ የለበትም። በዛ ላይ ምን የለበትም? أفعل فعلا አይደለም። أفعل فعلا የሚባለው color ን የሚጠቁሙት أحمر حمراء፣ أسود سوداء፣ በዛ أسودون ብለህ አትጀምዐውም ማለት ነው ወንዱን። ለምን? أفعل فعلا ውስጥ ስላለ። ወይም ደግሞ ولا من الفعلان فعلا عطشان ና عطشى ከሆነ የወንዱ عطشان ነው፣ የሴቷ عطشا ነው። عطشان የወንድ ጥመኛ፣ عطشى የሴት ጥመኛ ነው። عطشانون አትልም፣ عطش ነው ጀምዓቸው። ተግባባን አይደል? ولا ደግሞ وليس وألا يكون يستوي فيه المذكر والمؤنث የምትለው ደግሞ جريح ያለውን ይመስል صبور ያለውን ይመስል ይህንም صبورون ብለህ አትጀምዕም። ወንድና ሴቱ ተመሳሳይ ለወንድም ለሴትም ይሄ ባህሪ መገለጫ ሆኖ ስለሚያገለግል ማለት ነው። እንግዲህ ሲፋ እነዚህን ባህሪያቶች እያሟላ ከነዚህኞቹ የጸዳ ማለት ነው። ከነዚህ የጸዳ ከሆነ ማንኛውንም ለምሳሌ ዓሊም ያለው ይጀምዓል ብትባል ዓሊም ምንድነው? ሲፋ ነው፣ አዋቂ ማለት ነው፣ መገለጫ ነው። ስለዚህ በዋውና በኑን አላመት ጀማዕ المذكر السالم ይጀምዓል ወይ? አዎ። ለምን? ለዓቂል ለምንድን ነው? ለሙዘከር ነው። ታ የለበትም። ፈዕላነ ፈዕላ ፈዕላነ ፈዕላ አይደለም። أفعل فعلا አይደለም። لا يستوي في المذكر والمؤنث። በቃ አለቀ። ይሄ እኮ ነው። እኔም ብላችሁት በዚች ጨመዳችሁ ያዙ። ጀማዕ المذكر السالم እነዚህ መስፈርት ያሟላ ከሆነ ማንኛውንም ራሳችሁ ጀምዑ ሳይጀመዕላችሁ መጀመዕ መቻል አለባችሁ። የተጀመዕን መስራት ሳይሆን ለራሳችሁ መጀመዕ መቻል ማለት ነው። እነዚህን ግንዛቤዎች ታመጣላችሁ። የሆነ ስም ይሰጥህና ለምሳሌ እኔ ጀምዕ ብዬ ልነግርህ እችላለሁ። እስኪ ለምሳሌ ጣኢፈቱን ያለውን ጀምዕ አልኩ። በምን ነው የምትጀምዐው? ይሄንን ምን ውስጥ አስገባው? ጣኢፈቱን ያለውን ጀማል ሙአነስ ሳሊም እዛ ነው የምትሄደው። እዚህ እንትና ውስጥ አሁን ጀማል ሙዘከር ሳሊም ውስጥ ላድርገው ካልክ ምን አለች? ታ አለችው። በቃ ይሄ ማለት ነው። ሐምዛን ጀምዑ እስኪ ብዙ ሐምዛዎች ብትሉ አሁን በምንድን ነው የምትጀምዑት? በጀማል ሙዘከር ሳሊም ይመጣል አይመጣም? በጀማል ሙዘከር ሳሊም ለምንድን ነው የማይመጣው? ታ ስላለበት። እነዚህን ማወቅ ነው በቃ። وفي الأسماء الخمسة أفعال الخمسة ም ላይ አሁን ዋው علامة الرفع ሆና የምትመጣበት ነው። እነዚህ ስሞች እስካሁን ሸርጡን ያሟሉ ስሞች በዋውና በኑን ከተጀመዑ علامة الرفع ኣቸው ምንድን ነው የሚሆነው ማለት ነው? ዋው ነው ማለት ነው። ይሄንን ነው ይዛችሁልኛል። أسماء الخمسة ስ أسماء الخمسة ምንን አጉድለው ነው ብያችኋለሁ። ምኑን አጉድለው ነው? أسماء ستة ብለው ኢማም ማሊክ እብኑ ማሊክ እንትን እብኑ ማሊክ ያደርጋሉ። ሀኑከ ያለውን ጨምረው፣ እሺ ሀኑከ ያለውን ጨምረው ረስታችሁታል። ሀኑከ ያለውን ጨምረው ሌሎቹ ምንድን ነው የሚያደርጉት? አይጨመርም ብለዋል። ሙአሊፊ ባለ አጀሩምያው ምንድን ነው እሳቸው ምንድን ነው ያደርጉት? ባለ صاحب متن አልጀሩምያ እሳቸው أسماء الخمسة ነው የሚሉት። እነማንን ተከተለው? እነ ዘጃጅና በራኒ ያው ማንም ማለት ነው ኩፍዮችን ይዘው ማለት ነው። እዚህ ተባብለናል። علامة الرفع ኣቸው ይሄ ነው ያዙልኝ። وفي الأسماء الخمسة وهي أبوك وأخوك وحموك وفوك وذو مال ሸርጦች አስቀምጠናል። ያዟቸው። ሸርጦቹ ይጠቅሟችኋል። ኋላ ላይ ስትቀሩ ደህና ዝም ብሎ ማንተርተር ብቻ ነው የሚሆነው። ጨክኑባችሁ ቀላል ነገር ነው። እንደዚህ እንትን አትበሉ። እሺ ዘይዱነ ዘይዳን ያለው እሺ ስንት ነበሩ የነገርኳችሁ? ስምንት። ምን ምን? አምስቶቹ ሁሉም የሚጋሩበት፣ ሌላውስ? ሶስቱ ኻስ ናቸው፣ ለባዕዶቹ ነው የሚሆነው። አምስቶቹ ምን ምን ነበሩ? ለሁሉም ሙፍረዳ መሆን፣ ሙከበራ መሆን፣ ገይረ መንሱባ መሆን፣ ሙዳፍ መሆን፣ ሙዳፍነታቸው ኢላ ገይሪ አልሙተከሊም መሆን ለሁሉም የሚሆን ነው። ሁሉም የሽተሪ በዚህ ላይ የሽተሪክ ነው።
هذا ማለት ነው። እዚህ ላይ اشتراك ያደርጋሉ። ሌሎች ስንት ነበር? ሶስት ይቀራሉ። አንዷ ለማን ነበረች? ለፉ ምን ላይኖር ማለት ነበር? ሚም ላትኖር። ሚም ካለ ኢዕራቡ በምንድን ነው የሚሆነው? በዛሂር ነው የሚሆነው። በዛሂር ነው የሚሆነው። هذا فمك نظرت إلى فمك ነው የምትለው። رأيت فمك እያልክ ነው የምትናገረው ማለት ነው። ኢዕራቡ የዛን ጊዜ የሚሙ ላይ ነው መሙሚ ይሆናል። ፉ ብቻ ከሆነ ግን فوك፣ نظرت إلى فيك ወዲያ ይገለበጣል። رأيت فاك እንደዛ ብለህ ደግሞ ወደ አሊፍ ትቀይረዋለህ። ይቀያየራሉ። እነዛ አሁን እዚሁ ነው ምሳሌውን። እኔ احترازኡን ራሱ አልነገርኳችሁም እኮ። ለምሳሌ أن تكون مفردة ሙፍረዳ ልትሆን አንድ ሸርጧ ነው። ሙፍረዳ ባትሆንሳ ተብሎ ሌላ ስራ ይሰራል። هؤلاء الآباء ወይንም ደግሞ جاء آباؤك። آباء ያለው አሁን ጀምዕ ነው። ጀምዕ ሆነ ሙፍረድ ሊሆን ብለን ነበር። ጀምዕ ሲሆን ኢዕራቡ በምን ይሆናል ማለት ነው? بحركة ظاهرة آباؤك ስትል ማለት ነው። آباؤك جاء آباؤك نظرت إلى آبائك رأيت آباءك። ኢዕራቡ ሀምዟ ላይ ነው እንዳለ የሚያርፈው። አኡኢ ነው የሆነው ጀምዕ ሲሆን ሙፍረድ። ሙከበራ ሲሆን እሳ أبي هذا أبيك ሙሰገር ሲሆን ማለት ነው። مررت بأبيك رأيت أبيك ኢዕራቡ በምን ሆኗል ማለት ነው? በዛሂር ሆኗል ማለት ነው። እንደዚህ እየሆነ ይቀጥላል። አሁን ይቀጥላል። ግን እሺ እንዳይለጠጥባችሁ ተወትና አድርገውና መስፈርቶቹን ብቻ አሟሉልኝና መስመር ላይ የያዘውን ነገር ሸምዱት። እዚህ ላይ ያለችዋል። አሁን ጃአ ብላችሁ አንድ ብቻ ስሩ። جاء أبوك። أبوك ያለው አሁን ምንድን ነው? جاء فعل ماضي ነው። أبوك ያለው ሳ ፋዒል ነው። ፋዒል ደግሞ በባህሪው ምንድን ነው? መርፉዕ ነው። وعلامة رفعه ምንድን ነው? الواو نيابة عن الضمة لأنه من الأسماء الخمسة። أن تكون مضافة ሙዳፍ መሆናቸው ደግሞ የማይቀር ነገር ነው። ሸርጥ ብለን ተቀምጠናል። እናንተ እነዛ أسماء الخمسة የሚባሉት ማሟላት ያለባቸውን ሸርጥ አደራችሁን እሱን አዘንጉ። ሙፍረዳ መሆን አለባት፣ ሙከበራ መሆን አለባት፣ ገይረ መንሱባ መሆን አለባት፣ ሙዳፍ መሆን አለባት። እንዲሁም ደግሞ إلى غير ياء المتكلم መሆን አለበት። ኢዳፋው የሁሉም ባህሪ ነው። ይህንን አስመራችሁ ያዙ። አብይ ምን የምትነስበው ነው ወደ ሰው መነሰቢያ የሚነሰብ ከሆነ የዛን ጊዜ ኢዕራቡ ዛሂር ነው የሚሆነው። ልክ እንደ ሙሰገረው ማለት ነው። እንደ ሙሰገረው وأخوك ያው ነው። جاء أبوك وأخوك። وأخوك ያለው ማዕጡፍ ነው። አላላ በአንድ ላይ በተከታታይ ካመጣሁ ማለት ነው። جاء أبوك وأخوك። أبوك ን ያረባችሁበትን أخوك ን አረቡበት። أخوك ያለው ምንድን ነው የሚሆነው? ማዕጡፍ ነው على الفاعل አይደል? ስለዚህ والمعطوف على المرفوع مرفوع وعلامة رفعه አጠር አድርጉት ተውት። ይወጣ ማዕጡፍ አለ ምናምን ተውት። لأنه من الأسماء الخمسة በዚህ ብላችሁ በቃ መሄድ ነው። ይሄንን መስራት ነው። وأما الألف የዛሬው እዚህ وأما الألف አሊፍ فتكون علامة للرفع ለረፍዕ ምልክት ትሆናለች። እምን ላይ للرفع في تثنية الأسماء خاصة في تثنية الأسماء خاصة ስሞችን ሁለትዮሽ ስም ላይ ብቻ ሙሰና ሙሰና ላይ ብቻ في تثنية الأسماء خاصة ተስኒያ ያለውን فعل الفاعل ስለሆነ ተስኒያ ማለት የለበትም ነበረ ሙአሊፍ ይላሉ። ሙሰና ነው ማለት ያለበት። ተስኒያው ላይ አይደለም ሙሰናው ላይ ነው ምልክት የሚሆነው علامة الرفع የሚሆነው። ተስኒያ ማለት እኮ ሁለት በማድረግ ማለት ነው። ሁለት በማድረግ ጊዜ ምልክት ትሆናለች ሳይሆን ሁለት ለሆነ ነገር ነው ትሆናለች የሚባለው። ተስኒያ ያለው فعل الفاعل ስለሆነ ነገር ግን ይመልሱለታል ሌሎቹ ያው ሙአሊፍ እንደዚህ ብለው በተናገረበት ተስኒያ እንዴት ይላል ሙሰና ነው እንጂ ማለት ያለበት ይላሉ። እነዛ من إطلاق المصدر وإرادة اسم المفعول የሚለውን ይዝልናል። ችግር የለም። ልክ ኸልቅ ብለህ መኽሉቅ እንደምትሻበት ማለት ነው። هذا الخلق هذا المخلوق ማለት ነው። ይህ ፍጡር ነው የምትለው ኸልቅ ብለህ መስደር ተናግረህ اسم المفعول እንደሚሻበት እንደዛ ይሆናል። ችግር የለም ይሉና ይመልሱለታል። ለማንኛውም ስለዚህ አሊፍ فتكون علامة للرفع ለረፍዕ ምልክት ትሆናለች። ይህ في تثنية الأسماء في الأسماء المثنى ሙሰና ሆኑ ስያሜዎች ላይ خاصة እነሱ ላይ ብቻ ነው علامة الرفع ሰርታ የምትመጣው። ከዚህ ውጭ ሌላ ቦታ ላይ አትገባም። እሱ ላይ ብቻ ይሄንን ትሰራለች። ለምሳሌ ሙሰና ማለት እሳ አሁን ሙፍረድን አየን፣ ጀምዕን አየን አይደል እንዴ? ዘይዱነ ዘይዱን አንዱ ነው። ዘይዱነ ከሶስትና ከዛ በላይ ያሉት plural ኡንና የ singular ኡ የአንዱን አይተናል። ለሁለት የሚባል ነገር ግን አላየንም። ማን መስል ለምሳሌ ዘይድና ዘይድ ሁለቱ ዘይዶች መጡ ለማለት ስትላለህ جاء الزيدان ነው የምትለው። ዘይዳን ይህ አሁን ይህም እንደዛኛው እንትን ስትለው ራሱ እንትን ገለጻውን ስትገልጸው ዘይዳን ስትል ምንድነው ተጨመረው? አሊፍና ኑን في حالة الرفع ማለት ነው። እንደገና ያ እና ኑን في حالتي الجر والنصب ብለህ የምታመጣው ማለት ነው። ይሄ ደግሞ እዛን ጊዜ ነው مررت بزيدين بالزيدين رأيت الزيدين ትላለህ ማለት ነው። رأيت الزيدين እዚህ ትሄዳለህ። ስለዚህ ምንድነው የሚሆነው ማለት ነው? ይሄ እንትን ሙሰናው ማለት ነው። በዚህ ነው የምንይዘው፣ ሙሰናውን የምንይዘው በዚህ ነው። ነገር ግን ሙሰና ማለት ምንድነው? እንደ جمع المذكر السالم ሁሉ የራሱ አለው። ما دل على اثنين بزيادة ألف ونون في حالة الرفع أو ياء ونون في حالتي النصب والجر እነዚህን መያዝ ማለት ነው። እነዚህን ባህሪ የያዘ ነው። في حالتي النصب والجر ይሄ ነው በቃ። ምንድነው ሙሰና? ሙሰና ማለት ما دل على اثنين بزيادة ألف ونون في حالة الرفع وبزيادة ياء ونون في حالتي النصب والجر እነዚህን የያዘ ማለት ነው። በቃ ምልክቱ በዚህ ነው የሚሰበሰበው። ሸርጥ የሚባል ደግሞ በዚህ form ለማስቀመጥ ማሟላት ያለበት ሸርጥ ራሱን የቻለ ነው። አሁን ምንድነው ለሚለው መልስ ነው። ሙሰና ማለት ምንድነው ስትባል የምትሰጠውና ያን ከሆነ በኋላ ምንን ስላሟላ ነው የምትለውን ጥያቄ ይለያያሉ። ቦታቸው ራሱ ይለያያል። ምንድነው ሙሰና ከተባለ ሁለት ስምን የሚጠቁም ነው። ባይሆን ሁለትዮሽን ጠቁሞ አሊፍና ኑን ጨምሮ የመጣ ሁለትዮሽን ለመጠቆም በምን ጊዜ በረፍዕነት ጊዜ ያእና ኑንን ጨምሮ የመጣ በምን ጊዜ በመጅሩርነትና በመንሱብነት ጊዜ። ይሄ ነው በቃ ሙሰና ማለት። ሙሰና ማለት አሁን በእነዚህ በሁለቱ ጊዜ ያለውን ስሙኝ። ጃአ ዘይዳኒ፣ ጃአ ሙሐመዳኒ እያልክ ትናገራለህ። ጃአ ዑመራኒ፣ ጃአ ዐምራኒ፣ ጃአ ኻሊዳኒ እያልክ ትናገራለህ። ፋኢል ፋኢል እያደረግኩ ነው ያመጣሁልህ። እንደገና እንትን አልመርፉዓት ብሎ ወደፊት ስለሚመጣላችሁ አሁን የፋኢል ብቻ ነው መርፎ እያደረግኩ የነገርኳችሁ እንጂ ዘይዳን ያለው እንደዚህ ብቻ በመሆን አይደለም። هذان زيدان ልትል ትችላለህ። ሙብተዳ ኸበር ልታደርግ ትችላለህ። ተግባባን አይደል? አሁን እኔ ፋኢል ፋኢል እያደረግኩ ብቻ እመጣላችሁ በዚህ ቀለል እንድል አንድ ምሳሌ ብቻ እንሂድ። እሺ جاء الزيدان جاء فعل ماضي ነው። ዘይዳን ፋኢል ነው፣ መርፉዕ ነው። وعلامة رفعه الألف ነው የምትሉት لأنه اسم مثنى اسم مثنى ነው። اسم مثنى ነው ማለት ነው። اسم مثنى ስለሆነ علامة رفعه ምንድናት? አሊፍ ናት። لأنه اسم مثنى ምን ትችላለህ? ምን ትችላለህ? ኒያባ ናት። አሁን نيابة عن الضمة ኢዕራቡን ሰፋ ላድርግ ካል እንደገና والنون ትላለህ እኮ عوض عن التنوين الذي في المفرد ይዘባል እኮ ላስፈው ካልክ ይለጠጣል። በጣም ግልጽ ነው። ስለዚህ እሺ مررت بالزيدين مررت فعل فاعل الباء حرف جر الزيدين مجرور بالباء وعلامة جره الياء نيابة عن الكسرة عن الكسرة والنون عوض عن التنوين الذي في المفرد. እሺ رأيت الزيدين رأيت فعل فاعل الزيدين مفعول به منصوب وعلامة نصبه الياء نيابة عن الفتحة عن الضمة ትበል እንዴ ሁል ጊዜ ረፈ ነው እንዴ? አሁን ሙሰና ላይ ብቻ ነው የመጣነው ወይ? جاء محمداني محمداني ضرب خالداني خالدان ያለው ምንድን ነው? ፋኢል ነው። ፋኢል ስለሆነ ምን ሆነ? መርፉ ሆነ። በምን? በአሊፍ نيابة عن الضمة። እሺ። ያስፈራል። وأما النون highlight ኡን መቅራችሁ ይሻላል። وأما النون ኑን እዛ አይደለም፣ በቃ አሊፍ ጨረስኩ። وأما النون ኑን فتكون علامة للرفع ለ رفع ምልክት ትሆናለች። في الفعل المضارع فعل مضارع ላይ إذا اتصل به ضمير تثنية أو ضمير جمع أو ضمير المؤنثة المخاطبة እነዚህ በሚጨመሩበት ሰዓት ማለት ነው። علامة الرفع ሆና ትመጣለች። ኑን ምን ላይ? فعل ላይ። እነዚህ ደግሞ أفعال الخمسة በመባል የሚታወቁ ናቸው። أسماء الخمسة የሚባል እንዳለ ሁሉ ፊዕልም ላይ أفعال الخمسة የሚባል አለ። أفعال الخمسة የሚባል አምስቱ ፊዕሎች ማለት ነው። እዚህ ላይ አሁን marker ማሳያቸው ነበር፣ እንትን የለም። እሺ፣ مضارع ላይ እያስፈረፋችሁ አይደል? ተከተሉኝና እንስራው። يضرب፣ يضربان፣ ይሄ علامة الرفع ثبوت النون ነው። يضربان፣ يضرب ላይ علامة الرفع ምን ነበር ያለው? إذا لم يتصل بآخره شيء ምንም ሳይቀጠልበት ሲቀር علامة الرفع ምንድን ነው? ضم። يضرب علامة الرفع ضم ነው። يضربان አሁን ተቀጥሎበታል። ምን ألف تثنية ተጨምራበታል። ስለዚህ علامة الرفع ምንድን ነው? አሊፍ እንዳትሉ፣ የስሙ مثنى ሌላ ነው፣ የ فعل مثنى ሌላ ነው። የ فعل ና የስምን እንዳቀላቀሉ اتقوا الله። ኧረ አላህ፣ እንዴ እንተቀላቀለ እኮ። ይኸው خالدان ሙሐመዳን የስም مثنى ነው። ያን እዛው አሁን አስቀምጣችሁ ኑ ስምና verb ን አትቀላቅሉ። በቃ እንዳይቀላቀል። አሁን فعل ነው። የ فعل ስንቀራ ከ تثنية ከ علامة الجمع ከነዚህ የጸዳ ምንም ያልተቀጠለበት ከሆነ علامة الرفع ضم ነው። تقدير لفظيا أو تقديريا በ تقدير የሚሆን በ لفظ የሚሆን يضرب يدعو ስትሉ ሁለቱ አንዱ በ تقدير አንዱ በ لفظ ማለት ነው። በዚህ ያዙ። ምንም ያልተቀጠለ ከተቀጠለበትሳ ከተቀጠለበት ደግሞ علامة الرفع ኑኖች ናቸው ብለዋል። ኑኖች ናቸው። ምን ከተቀጠለበት? ضمير تثنية፣ ضمير الجمع፣ ضمير ياء المخاطبة። እሺ ምን ምን ናቸው? أفعال الخمسة እነማን ናቸው? يضرب፣ يضربان። يضربان አሁን ሁለት ነው አይደል የሚጠቁመው? የሁለቱ ይመታሉ ነው። አሁን ይሄ معرب ነው። ስለዚህ معرب ነው። علامة الرفع ምንድን ነው? ثبوت النون ያዙልኝ። يضربون የወንዶችን غائب እያደረኩላችሁ يضربون جمع ነው አይደል? ይሄ جمع ነው። ይሄም علامة الرفع ምንድን ነው? ثبوت النون። ለምን ዋው መጥታለች? علامة الجمع ማለት ነው። ዋው ከተቀጠለችበት علامة الجمع ከዛ ኑን ከመጣች ይቺ ኑን ካለች مرفوع ነው ፊዕሉ ትላላችሁ። ስንት አገኛችሁ አሁን? ሁለት። ሴቷ تضرب ይሄ علامة الرفع ضم ነው፣ ተውት፣ አልተቀጠለበት። تضربان ይሄ ምንድን ነው? تضربان مثنى አይደል? ይሄም علامة الرفع ምንድን ነው? ثبوت النون ነው። ያዙት። ሶስት አገኘን ማለት ነው። يضربان፣ يضربون፣ تضربان። يضربن ይሄ مبني ነው፣ አይመጣም፣ እዛ ውስጥ አይገባም አይገባም። ኑን የተቀጠለበት ብቻ እንዳትሉ። ኑን የተቀጠለበት የሴቶች የ مخاطب ኡ جمع የጋኢቡ جمع እዚህ ውስጥ አይገቡም። እዚህ ውስጥ አይገቡም። ኑኑ علامة الرفع ሳይሆን ራሱ علامة الجمع ነው። ምንን? የሴቶችን እነሱ ለማለት የሚጠቁም ስለሆነ ሌሎቹ ኑኖችና ሴቶች ላይ ያሉ ኑኖች ይለያያሉ። ስለዚህ ምን አገኘን? ሁለት። يضربان፣ يضربون፣ تضربان። ከሴቷ تضربان ን አገኘን፣ ከወንዱ ደግሞ يضربان ንና يضربون ን። ሶስቱን ያዙ ያዙ። ወንዶቹ مخاطب ውስጥ እንግባ። يضرب፣ تضرب፣ تضرب علامة الرفع ምንድን ነው? ضم ነው። تضربان علامة الرفع ምንድን مثنى ነው አይደል? አሊፍ ተቀጥሎበት علامة الرفع ምንድን ነው? ثبوت النون። ይሄ እላይ تضربان ያግኝተሃል የሴቶቿን።
የሴቱን አይደል ቁጥር አትጨምርም ማለት ነው። አሁንም ያው ሶስት ነው። تضربان تضربان ተመሳሳይ ስለሆነ የወንዶቹን ጨርስ። አሁን تضرب تضربان تضربون ይሄ علامة الرفع ምንድን ነው? የወንዶቹ ጀምዕ አይደል? واو الجمع ተቀጥሎበታል። ምን ትለዋለህ? ይሄንን علامة الرفع ምንድን ነው? ثبوت النون تضربون ይሄን ትደምራለህ። تضربون እኮ የለህም። يضربان يضربون تضربان تضربون ስንት አገኘህ? አራት አገኘህ። አራት አገኘህ። ያዝ። تضربين የሴቷ مخاطب ላይ ስትመጣ تضربين ይኸው አሁን ያ የተቀጠለበት አገኘ። የዚህ ቢጤ የለም ከኋላ አይደል? ጨምረው እዛ ላይ ስንት ሆነ? አምስት ሆነልህ። የሴቷ تضربين አንቺ ትመቻለች። تضربان ሁለቱ ሴቶች ይመታሉ ነበር። ይሄም مرفوع ነው። علامة الرفع ምንድን ነው? ثبوت النون። ነገር ግን تضربان ሶስት تضربان ነው ያለን። የሴት غائب تضربان የሁለቱ፣ የወንድ مخاطب تضربان፣ የሴት مخاطب تضربان፣ ሶስቱ تضربان ባንድ ነው የሚቆጠሩት። ባንድ ነው የሚቆጠሩት። ስንት ሆነ ማለት ነው? أفعال الخمسة አልከው እንጂ ሲበተን ወደ ሰባት ምናምን አካባቢ የሚደርስ ነው። ነገር ግን أفعال الخمسة በመባል ይታወቃሉ። يضربن تضربن አይቆጠርም። أضرب نضرب علامة رفع ኣቸው ضم ضم ነው። ለምን አልተቀጠለበትም? ማመንም ተግባባን አይደል? እናድርጋችሁ ማለት ነው። أفعال الخمسة የሚባሉት እነዚህ ነው። أفعال الخمسة ላይ نون تكون علامة الرفع في أفعال الخمسة። እስኪ የሚቆጥርልኝ በፈቃደኝነት ከ ينصر የሚቆጥርልኝ። እሺ አብዱረዛቅ እ እ እ እ እ አለቀ። እ እ እ እ እ ጀዛከላህ ጀዛከላህ ጀዛከላህ። እፍ አቦ እንደዚህ እስኪ ከቀተለ يقتل እ እ እ እ እ አለቀ። እነዚህ ናቸው። በቃ እነዚህ አሁን ምን ታደርጉታላችሁ? ይሄንን علامة الرفع ለማለት زيدان يضربان አለክ። አሁን زيدان يضربان زيدان ያለው مبتدأ ታደርገዋለህ። ይህንኛው ደግሞ جملة فعل فاعل አለው የ خبر ይሆናል። مرفوع ብላችሁ ዝም ብላችሁ ያዙልኝ። ውስጥ ላይ ያለውን ኢዕራቡን ተውትና يضربان ያለው ምን ሊሆን ነው ማለት ነው? زيدان مبتدأ ነው። ይህንኛው ደግሞ يضربان የሚለው ደግሞ ምን ሊሆን ነው? خبر ሊሆን ነው ጁምላው። አሁን ጁምላው خبر ነው። እንዴት ሆኖ ገመድ ውስጥ ሐረግ ውስጥ እንዳትገቡ مرفوع ነው በሉ። ይህ فعل مرفوع ነው። وعلامة الرفع ምን ሊሆን ነው? وعلامة رفعه ثبوت النون። እሺ زيدون يضربون ብትልም እንደዚሁ። وأما النون فتكون علامة للرفع في الفعل المضارع فعل مضارع ላይ إذا اتصل به ضمير تثنية ከተቀጠለበት أو ضمير جمع ضمير الجمع ወይም ضمير الجمع ከተቀጠለበት የወንዶቹ ዋው ማለት ነው። أو ضمير المؤنثة المخاطبة ወይ ضمير እንትን مخاطبة ከተቀጠለበት እንደዚሁ أتعجبين من أمر الله أتعجبين تعجبين ለውን ይመስል እነዚህ ያው በዚህ form ነው የምንይዛቸው ማለት ነው ኢንሻአላህ። أنتما تضربان أنتما تضربان ለምሳሌ هما يضربان ብለህ መጣ። يضربان ያለው ምንድን ነው? مرفوع ነው፣ خبر ነው፣ مرفوع ነው ጁምላው ማለት ነው። مرفوع ነው። وعلامة رفعه ثبوت النون ኑን አለ ኑን አለ። هم يضربون ብትል ምን ሊሆን ነው? ይህ مرفوع ነው። وعلامة رفعه ثبوت النون ነው የምትለው። مرفوع ነው مرفوع ነው እያለችው ነው። እንደገና فعل فاعل ኡ ጁምላ ነው። في محل رفع خبر ታደርጋለህ ለሙብተዳው። ያ ነገር አለ እዛ ውስጥ አሁን ትስስር ውስጥ እንዳትገቡ ብዬ ነው ኢንሻአላህ። ይህንን ካዛችሁ ቀላል ነው ማለት ነው። ቀላል ነው። እነዚህ አሁን ኑናቸው ካለ ምንድናቸው ማለት ነው? مرفوع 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 ናቸው። ያው ثبوت النون ثبوت النون ثبوت النون እያልክ ትሄዳለህ። وعلامة رفعه ثبوت النون وعلامة رفعه ثبوت النون وعلامة رفعه ثبوت أسماء أفعال الخمسة። እነዛ አሁን ለን ብታስገባባቸው ኑኖች ድራሻቸው ነው የሚጠፋው። ናሲባ ቢገባ ማለት يضربان ያለውን لن يضربا ብትለው لن ናሲባ ናት ብታስገባበት ኑኑ ጠብ ነው የሚለው። لن يضربا ብቻ ነው የምትለው። لن يضربا يضربون لن يضربوا ብቻ ነው ኑኑ ይወድቃል። ለዚህም ተብሎ ኑኑ ስለሚወድቅ ዋው ፊት አሊፍ ታጋድማለህ። ألف الفارقة። እሺ تضربان لن تضربا يضربن አለው ላይ ግን لن يضربن ነው። እንደዛው ነው የሚሆነው። ኑኗ ምን አይደለችም? علامة الرفع አይደለችም። علامة الرفع ሲሆን ናሲባ ሲመጣ ይወድቃል። ተግባባን አይደል? أفعال الخمسة ዎች ለእንትን በመንሱብነታቸው ጊዜ ኑን መውደቅ ነው መንሱብ ናቸው የምትለው። በመጅዙምነትም ጊዜ ኑን መውደቅ ነው። አንዱን ካወቅክ ሌላውን ታውቀዋለህ፣ በተቃራኒው ማለት ነው። ኑን ካለ መርፉዓቶች ናቸው። ኑን ከሌለ ደግሞ ምንድነው ከኋላ ያለው ዓሚል ናሲባ ነው? አዎ። አይ በቃ እንደዛ ከሆነ በመንሱብነት ነው። ጃዚማ ነው? አዎ። እንግዲያስ በጀዝም ነው የወደቁት እያልክ ትናገራለህ። በነሱም ጊዜ በጀዝምም ጊዜ ይወድቃሉ። ይመጣላችኋል አሁን ቂራቱ ይሄንን ከያዛችሁ ማለት ነው። ኢንሻአላህ ግልጽ ነው አይደል? ይሄ አይከብዳችሁም? ሰዓት የለንም። ኧረ አለኝ። وللنصب ለነስብ خمس علامات አምስት ምልክቶች አሉት። الفتحة والألف والكسرة والياء وحذف النون አምስት ምልክቶች አሉት። ለረፍዕ ስንት ምልክቶች ነበሩ? አራት አራት። ምን ምን? الضمة والواو والألف والنون። ኑን ስንት ቦታ ነው የምትገባው? አምስት ቦታ። አንድ ቦታ ነው የምትገባው። ምን ላይ ብቻ? أفعال الخمسة ላይ ብቻ። ዋው ስንት ቦታ ነው የምትገባው? ስንት ቦታ? ምን ምን? جمع المذكر السالم ና أفعال الخمسة أسماء الخمسة። ዋው ስንት ዶም ስንት ቦታ ነው የምትገባው? እና አብዱራህማን አራት። ምን ምን? اسم مفرد እሺ፣ جمع التكسير جمع التكسير جمع المؤنث السالم فعل مضارع الذي لم يتصل بآخر شيء። وللنصب ለነስብ خمس علامات አምስት ምልክቶች አሏት። الفتحة ይቺ أم الباب ነው፣ የባቡ እናት ናት። والألف አሊፍ لأنها بنتها። والكسرة ከስራ ሐረካናት ቅድሚያ እንስጣት። والياء ያእና አሊፍ ይገናኙ ነበር በ حرف العلة፣ ነገር ግን ሐረካ ቅድሚያ ይሰጣል ሌላ ዒላቃ ከምንፈልግ በአሊፍ። እንደውም ከስራ ለፈትሐ ትቀርባለች፣ ያ ለአሊፍ ትቀርባለች አይደል? የዘመድ ዘመድ ከሚመጣ ለዋናው ጓደኛ የሆነ ይመጣል። ከስራና ፈትሐ በሐረካነት ይገናኛሉ። ስለዚህ ያ አሊፍ አንቺን ስለምመስል ካንቺ ቀጥዬ ልቆጠር ቢል አይ እንትና ደግሞ ከስራ ደግሞ ምን ትላለች? አንተ ፈትሐ ሆይ እኔ ነኝ መምጣት ያለብኝ ከልጅ በኋላ ነኝ። እሺ ከማን ማለት ነው? ከአሊፍ በኋላ ማለት ነው። والياء አራተኛ ያ ነው። ያ በ حرف العلة ያው ይቀጥላል። ከዛም በኋላ ደረጃ ደግሞ حذف النون ኑን መውደቅ ነው፣ መኖር ሳይሆን ይሄንኛው ደግሞ መውደቅ ነው። ስለዚህ حذف النون ስንት ማለት ነው? አምስት። የነስብ ምልክቶች አምስት ናቸው። አንድን ነገር መንሱብ ነው ስትል ፈትሐ ብቻ አይደለም የምትጠብቀው። رأيت زيدا አልክ፣ አሁን ፈትሐ ነው። ነገር ግን ሁልጊዜ መንሱብ የሆነ ነገር ፈትሐ ብቻ የሚሸከም እንዳይመስልህ፣ ሌላም ምልክት አለ። እዳ መውደቅም ምልክት ነው፣ ያእም ምልክት ነው ለነስብ፣ አሊፍም ምልክት ነው ለነስብ። ጉድ አሊፍ ለረፍዕ ምልክት የሆነችበት ቦታ ነበረ። የሚቀላቀልባችሁ ነው እንግዲህ። አሊፍ አሁን ምን ቦታ ላይ ረፍዑና ሰርታ ነበር? እምን ላይ እስመ ሙሰና ላይ አይደል? ሙሰናው ላይ ሰርታለች። አሁን ደግሞ ነስብ ቤት በረፍዕ ጊዜ ማለት ነው። በነስብ ጊዜ ደግሞ የምትሰራበት የራሷ ቦታ አለ። ቦታዎቹን ለይታችሁ ካወቃችሁ አሊፍ እኮ علامة الرفع ትሆናለች፣ علامة النصب ትሆናለች። ግን በነስብ ጊዜ እነዚህ እዚህ ላይ ነው የምገባው፣ በረፍዕ ጊዜ እዚህ ላይ ነው የምገባው። ይህን መመደብ ነው። فأما الفتحة ፈትሐ فتكون علامة للنصب ለነስብ ምልክት ትሆናለች። ፈትሐ ብቻ አምስት ናቸው ብለሃል። እያንዳንዳቸው የራሳቸው መግቢያ መግቢያ አላቸው። ማወቅ ነው። فتكون علامة للنصب ለነስብ ምልክት ትሆናል። في ثلاثة مواضع ሶስት ቦታዎች ላይ في الاسم المفرد اسم مفرد ላይ። አሁን ከዚህ በኋላ اسم مفرد definition አናመጣም። አንድ ጊዜ መጀመሪያ ላይ ጨክኑ ምላችሁ ለዚህ ነው። اسم مفرد አሁን አውቃችሁታል። አንድ ጊዜ اسم مفرد ማለት ምን ማለት ነው? ما ليس مثنى ولا مجموعا ولا ملحقا بهما ولا من الأسماء الستة أو الخمسة ብለን سواء كان منصرفا أو غير منصرف እያልን ይሄድ ነው አለ አይደል? سواء كان مركبا أو غير مركب እያልን ያለው ማለት ነው። مضافا أو غير مضاف ይህ አንድ ጊዜ ያወቃችሁ በቃ አለቀ። አሁን ከዚህ በኋላ اسم مفرد اسم مفرد እያለ ሲመጣላችሁ مفرد የሚባለው ነገር ብቻ ما ليس بجملة ብሎ የሚመጣላችሁ አለ። ما ليس بجملة ولا شبه جملة ብሎ ይመጣላችኋል ሌላ ቦታ። አሁን ግን ቁጥር ላይ مفرد ከተባለ ما ليس مثنى ولا مجموعا ولا ملحقا بهما ነው የምትሉት እዚህ ያለችው definition። ሌላ ቦታ ደግሞ ما ليس مفردا جملة ያልሆነ፣ አረፍተ ነገር ያልሆነ ነጠላ ስም ማለት ነው። የዛን ጊዜ زيدون مسلمون ብትልም مفرد ይባላል፣ مفرد ይባላል በዛንኛው። እዚህ ቤት ስትናገር ግን የምትናገረው አንድ ቁጥርና ብዙ መሆንን ነው። እዛ ደግሞ جملة ውስጥ ስትነገር ደግሞ مبتدأ خبر ምን በምትናገርበት ጊዜ ما ليس جملة አረፍተ ነገር ያልሆነ ነው ነጠላ ብለው የሚያመጡት። ይለያያል በየቦታው። አሁን እዚች ላይ ያለችዋን ንክስ አድርጋችሁ ያዙ። اسم مفرد ላይ اسم مفرد አሳልፈናል። አሁን اسم مفرد جاء زيد፣ ዘይድ ምን ብሎ ነው የመጣው? مرفوع ሆኖ መጣ አይደል? علامة الرفع ضم አላችሁ። አሁን ደግሞ በመንሱብነት ይሄን اسم مفرد ራሱን እዩት፣ እዩት ራሱን። رأيت زيدا አሁን ደግሞ ምን ሆነ? منصوب አይደል? وعلامة نصبه فتحة ظاهرة، فتحة ظاهرة في آخره። ይሄው በቃ አሁን ደግሞ ይሄ اسم مفرد የሚባለው فاعل በሆነ ጊዜ ምን ሆኖ ነበር? مرفوع، علامة الرفع ضم። አሁን ደግሞ منصوب ሆኖ ሲመጣ ደግሞ ምን ሆነ? علامة نصبه فتحة ሆነ። አሁን አንድ ከበባችሁት ማለት ነው። ሁለት አንድ ናት የቀረችው። اسم مفرد ላይ ውሳኔውን ልታስተል በቃ مرفوع በሚሆን ጊዜ ضم፣ منصوب በሚሆን ጊዜ فتح፣ مجرور ሲሆን كسرة። ከዚህ ውጭ ባህሪ የለውም። አለቀ በቃ። ዘይድ ምንም አያስጨንቃቸውም። ከዚህ በኋላ የእሱን የኢዕራብ ሁኔታ ከኋላ ያለውን ዓሚሉን መፈለግ ነው እንጂ የዘይድ ሁኔታ ምንም አያስቸግራቸውም። መጨረሻው ምንም አያስቸግርም። አሁን ካወቃችሁት በኋላ አሁን ሁለት ባህሪውን አገኛችሁ አይደል? منصوب ሲሆን فتحة ነው፣ مرفوع ሲሆን ضم ነው። አለቀ በቃ። في الاسم المفرد አንድ وجمع التكسير፣ جمع التكسير ም ላይ رأيت الرجال ብትል الرجال ያለው جمع التكسير ነው አይደል? رأيت فعل فاعل، الرجال مفعول به منصوب علامة نصبه فتحة ظاهرة في آخره። አለቀ በቃ። ለምን? لأنه جمع تكسير፣ جمع التكسير ስለሆነ ማለት ነው። جمع التكسير ነው። الرجال جمع التكسير ምንድነው ብትባል ከኋላ ቀርተሃል። جمع التكسير ማለት እንደዚህ ሆነ ነው እንደዚህ ሆነ ነው ብለህ ያንን ይዛል፣ ያንን ሸምደህ ተከተል። ከዚህ በኋላ جمع التكسير በመጣ ቁጥር definition አናነሳም። ከኋላ መያዝ ነው ያለብህ። በስድስቱ አይነቶች የሚገኝ ምናምን ብለን የተነጋገርነው አለ አይደል? الرجال زيادة والنقص ምን እያልን ያለው ማለት ነው። እሺ፣ وجمع التكسير جمع التكسير ላይ والفعل المضارع فعل مضارع ላይ إذا دخل عليه ناصب ولم يتصل بآخره شيء ناصبة ሲገባበት ምንም ሳይቀጠልበት ሲቀር ولا ألف تثنية ولا واو الجمع ولا ياء المخاطبة المؤنثة نون التوكيد ያልተጨመረበት مخففة ም ትሁን مثقلة እነዚህ ሳይጨመሩበት ሲቀሩ እነሱ ከመጡ ሌላ ባህሪ ነው የሚኖረው፣ ሌላ ባህሪ ነው የሚኖረው። ስለዚህ እነዚህ ያልተቀጠሉበት አዎ ሌላ ምንም የለም፣ ምንም ያልተቀጠለበት يضرب፣ تضرب፣ أضرب፣ نضرب እነዚህ ናቸው። يضرب የወንዱ፣ تضرب እሷ፣ አንተ ሁለቱንም ይዛል። تضرب تضرب የሴቷ تضرب እሷ ትመታለህ፣ تضرب አንተ ትመታለህ። የወንድ مخاطب የአንዱና የሴት غائب ይመሳሰላሉ። تضرب تضرب ነው። أضرب نضرب እነዚህ ላይ ምንም አልተቀጠለም። አራቱ ማለት ስታወጣቸው يضرب تضرب أضرب نضرب እነዚህ ማለት ነው። ሁለት ጊዜ تضرب ይመጣል። يضرب تضرب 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 የሴት غائب፣ تضرب የወንድ مخاطب፣ أضرب እኔ፣ نضرب እኛ። እነዚህ ላይ ምንም አልተቀጠለም አይደል? እነዚህን አሁን ناصب አስገባባቸው። لن يضرب፣ لن تضرب፣ لن أضرب፣ لن نضرب በ በ በ በ ነው ያልኩት። በቃ ይሄ ማለት ነው። علامة النصب ምን ሆነ? فتحة ሆነ። لن يضرب በፍጹም አይመታም ስትል፣ لن تضرب በፍጹም እሷ አትመታም፣ لن تضرب በፍጹም አንተ አትመታም፣ لن أضرب በፍጹም እኔ አልመታም፣ لن نضرب በፍጹም እኛ አንመታም። በ በ እያልኩ ነው ያልኩት። ለምን ምንም የተቀጠለበት ነገር የለም። የተቀጠለበት ከሆነ ደግሞ حذف ቤት ነው የምገባው፣ ወደፊት ይመጣልሃል منصوب ሲሆን። እነዛ أفعال الخمسة منصوب ሲሆኑ ታዲያ እንዴት ነው? ወደፊት ሊመጣልህ ነው። አሁን ይችን ቦታዋ ላይ ያለችዋን ብቻ ሸምዱና ያዙ። ቦታዋ ላይ ያለችን ብቻ እንቅ አድርጋችሁ ያዟት። የነስባ ምልክቶች እንትን علامة النصب ስንት ናቸው? علامة النصب ስንት ናቸው? አምስት። ምን ምን? فتحة፣ አሊፍ፣ ያ፣ فتحة፣ فتحة፣ አሊፍ፣ كسرة፣ ያ፣ ኑን፣ حذف النون حذف እንዳትሉ حذف النون። እነዚህ ናቸው። ስንት ማለት ነው? አምስት። ከአምስቱ አሁን ያየነው የነማንን የማንን ብቻ ነው? የፈትሐን ብቻ ተነተን የፈትሐ ማረፊያዎች ፈትሐ ምን ምን ላይ ታርፋለች? علامة نصب ሆና የምትመጣው في الاسم المفرد، جمع التكسير ላይ፣ في المضارع الذي لم يتصل بآخره شيء إذا دخل عليه ناصب። በቃ ይሄ ማለት ነው። አይገባም? ይገባል። በቃ ቅልል አድርግ። وأما الألف አሊፍ ደግሞ فتكون علامة للنصب ለነስብ ምልክት ትሆናለች። ማን? አሊፍ። የት? في الأسماء الخمسة أسماء الخمسة ላይ። እነማን ናቸው أسماء الخمسة? ከነ ሸርጣቸው አስቀድማል። አልደግምም አሁን፣ አልደግምም አሁን። أسماء الخمسة እነማን እነማን ነበሩ? أبوك፣ أخوك፣ حموك፣ فوك፣ ذو مال። እነዚህ መንሱብ እየሆኑ ሲመጡ አሊፍ አሊፍ ያዋው ወደ አሊፍ ይቀየራል ማለት ነው። አያችሁ፣ የሐረካ ሳይሆን የሐርፍ ኢዕራብ ነው ይሄ። እሺ፣ رأيت أباك ነው የምትለው። رأيت أبوك አትልም ማለት ነው። رأيت أباك፣ رأيت فعل فاعل ነው። أباك مفعول به منصوب وعلامة نصبه الألف። أسماء الخمسة ዎች መንሱብ ሲሆኑ እነም ይሁን ናሲባ ዓሚላቸው ከኋላ የሚነስባቸው ከመጣ መንሱብ ሲሆኑ ወደ አሊፍ ይቀየራሉ ማለት ነው። አዎ፣ إن أباك፣ إن أخاك፣ إن حماك እያልክ ትናገራለህ ማለት ነው። ተግባባን? رأيت ذا مال እያልክ ነው። رأيت ذا علم፣ ذا سعة ሀብታም አየሁ ማለት ከፈለግ ማለት ነው። እዚህ እያልክ የምትናገር أسماء الخمسة، أسماء الخمسة نحو رأيت أباك وأخاك وحماك وفاك ሁሉም ይሆናል። وذا مال ሁሉም مفعول به መሆን ይችላል። ለዚህ እያጦፍክ መሄድ ነው። رأيت فعل فاعل، أباك مفعول به منصوب علامة نصبه الألف نيابة عن الفتحة። ፈትሐ ነው የምትተካው። علامة نصب ብለሃል። علامة نصب نيابة عن الفتحة لأنه من الأسماء الخمسة. وأخاك الواو حرف عطف، وأخاك معطوف والمعطوف يعطى حكم المعطوف عليه. ماشي، يتبع بالرفع وعلامة يتبعه بالنصب وعلامة نصبه الألف نيابة እስከ መጨረሻ إلى آخره ማለት ነው። ቸኮልኩ በቃ። وما أشبه ذلك የመሳሰሉት በዚህ ሄድበት። إن أباك وأخاك ምን ብለህ መጨረሻ ላይ ኸበሩን ታመጣለታለህ። إن أباك وأخاك ضاربان ወይም جائعان እያልክ ትናገራለህ ማለት ነው። መንሱብ መሆኑን ማምጣት ብቻ ነው። እስኪ አንድ የሚሰራልኝ ዝም ብሎ አረፍተ ነገር ዝም ብለህ فعل فاعل አድርግና በራስህ እስኪ ስራ አንድ አቦ ስሩ። አዎ፣ ነስብ አይደል ያለ ነው። በዛ በ أسماء الخمسة قتلت أخاك ወይ እሺ فعل وفاعل ነው። مفعول به ነው፣ መንሱብ ነው። وعلامة نصبه الألف نيابة عن الفتحة لأنه من الأسماء الخمسة። አለቀ በቃ። እጥር ያለ ማለት ነው። እንዲገልጽ ከምታለው በቃ ግልጽ ነው አይደል? እስኪ ذو مال ባለው ስራ አንተ ذو مال ቸኩለሃል ለመሄድ። ዝም ብለህ አንዱ አልደረበትም። እሱ ቀተልቷል አልገደለ አንተም أخذت ذا مال ذو እንዳትሉ ذا ነው። አና መንሱብ ነው እያልን እኮ ነው። እሺ أخذت ذا مال فعل وفاعل مفعول به جزاك الله منصوب وعلامة نصبه الألف نيابة عن الفتحة لأنه من الأسماء الخمسة. جزاك الله ነው በቃ አሊፍ እዚህ ላይ የምትሆነው። وأما الألف فتكون علامة للنصب في الأسماء الخمسة نحو رأيت أباك وأخاك إلى آخره ማለት ነው። እስከዚህ ላይ እንደዚህ ነው። አሁን አሊፍ እዛ علامة رفع ትሆናለች ብላ እዚህ ደግሞ ይሄና وأما الكسرة فتكون علامة للنصب في جميع المؤنث السالم። ከስራ ደግሞ علامة نصب ሆና ትመጣለች። ከስራ ሶስቱንም እያየን ነው። አሁን ፈትሐን አይተናል ሶስት ቦታ፣ አሊፍ አይተናል አንድ ቦታ። ከስራ ደግሞ فتكون علامة للنصب في جميع المؤنث السالم። جمع المؤنث السالم ላይ ምንድን አሁን جمع المؤنث السالم ድጋሚ አንነጋገርም። መጀመሪያ ላይ ቂራአቱ ከበድ የሚላችሁ ለዚህ ነው። ከዛም በኋላ መስራት ብቻ ነው። ዝም ብላችሁ جمع المؤنث السالم ን መጀመሪያ ፍዳ ጨርሳችሁ ይዛችሁታል፣ አለቀ። አሁን ዝም ብላችሁ መከተል ብቻ ነው። ስለዚህ ምን ይመስል رأيت المسلمات፣ رأيت المؤمنات፣ رأيت القانتات፣ رأيت الصائمات ስትል ማለት ነው። አሁን ከስር ነው። رأيت فعل فاعل ነው። المسلمات مسلمات ያለው ምንድን ነው?
مسلمات مفعول به ነው منصوب وعلامة نصبه الكسرة ከስራ ነው علامة نصبه نيابة عن الفتحة ፈትሐን ተክታ ከስራ ናት እየሰራች ያለችው በተወካይነት። ለምን ምን ስለሆነ? لأنه جمع مؤنث سالم ስለሆነ ማለት ነው። በቃ ይሄ ነው። እዚህ ማለት ነው። ግልጽ ነው አይደል? ይሄ ይብቃችሁ፣ ይብቃችሁ፣ ይበቃችኋል። ስም እኮ አይደለም እሱ ፊዕል እኮ ነው። ፊዕልና ስም እንዳይቀላቀልባችሁ።